ሰላም፣ ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። በባለፈው ቪዲዮ ስለ VMware አጫጫን configuration፣ ፋይሎች እንዴት download ማድረግ እንደምንችሉ እንዲሁም ደግሞ client ን ወደ domain እንዴት join ማድረግ እንደምችሉ ሰፊ ጊዜ ወስደን ቪዲዮ አይተን ነበረ እና እሱን ቪዲዮ ካላያችሁ እንድታዩት እመክራችኋለሁ። ምክንያቱም እሱ ቪዲዮ የመጀመሪያ ወይም ደግሞ መሰረት ስለሆነ አሁን ለምንሰራቸው ቪዲዮዎች እሱን ቪዲዮ ካላያችሁ ቀጣይ ያለውን part መከታተል ይከብዳችኋል ወይም ደግሞ follow ማድረግ ያቅታችኋል ማለት ነው። ለዚህ እሱን ቪዲዮ ካላያችሁ በጣም suggest አደርጋችኋለሁ እና ቪዲዮን comment section ላይ የመጀመሪያው ላይ link ኡን አስቀምጥላችኋለሁ። እሱን ነክታችሁ ቪዲዮውን እዩት። ስለዚህ ዛሬ የምንሰራው ምንድን ነው? Organizational create እንዴት እንደማድረግ እንደምንችል፣ user create እንዴት ማድረግ እንደምንችል፣ group እንዴት create ማድረግ እንደምንችል እንዲሁም ሌሎች ነገሮችም የምናይ ይሆናል። ስለዚህ እናንተ VMware ኣችሁን ትከፍታላችሁ። እንደከፈታችሁ እንደዚህ ይመጣላችኋል። ይህንን በባለፈው ቪዲዮ በደንብ በሰፊው አሳይቻችኋለሁ። አሁን እንዲሁ highlight ላሳያችሁ ብዬ ነው። ከዛ የጫናችሁት operating system ላይ open this virtual machine ትላላችሁ። ከዛ በኋላ እንደዚህ ይከፍትላችኋል ማለት ነው። ስለዚህ ያኛው እየከፈተን already server ኡን ከፍቼዋለሁ። ተመሳሳይ step ነው። ሁለቱንም እንከፍታለን። ከዛ በኋላ server manager እዚህ ጋር እንከፍታለን። እዚህ ጋር የመደመር ምልክቱን መንካት ነው። ይህንን ትንሽ እናተልቀው። እዚህ ጋር እንደምታዩት Active Directory ን click እናደርጋለን። ከዛ የ domain name ኣችን ላይ coc.local እሱን እንደዚህ እንነካና እንደዚህ ይመጣልናል። ስለዚህ የመጀመሪያው ስራችን ምንድን ነው? Organizational unit create ማድረግ ነው። እሱን create ለማድረግ ደግሞ እዚህ ጋር right click ታደርጋላችሁ የ domain name ኣችሁ ላይ። ከዛ በኋላ new ትሉና organizational unit የሚለውን create እናደርጋለን። ስለዚህ እዚህ ጋር እኛ የፈለጋችሁትን create ማድረግ ትችላላችሁ። እኔ ICT ይላል። እዚህ ጋር እንደምታዩት protect containers from accidental deletion፣ ይሄኛውን tick የተደረገው በስህተት እንዳትደልቱት ነው። Tick ኡን ካጠፋችሁት ደግሞ ልትደልቱት ትችላላችሁ እና በኋላ እንዴት delete ማድረግ እንደምንችል የምናይ ይሆናል ማለት ነው። ስለዚህ okay እንላለን። እዚህ ጋር እንደምታዩት ICT የሚል organizational unit create አድርጎልናል። Organizational unit ባጭሩ እንደ manage ማድረጊያ ነው። እንደ ክፍል አሁን የተለያየ ሶስት አራት ክፍል ቢኖራችሁ እሱ ክፍል ውስጥ ሁሉንም ነገር አንድ ክፍል ውስጥ ከማድረግ የተለያየ በየአይነቱ የተለያየ ቦታ እንደማስቀመጥ ያክል ነው። ስለዚህ ICT እንላለን። ስለዚህ አሁን የ ICT member ኦች፣ የ ICT ጋር የተገናኙ የተለያዩ ሰዎችን እዚህ organizational unit ውስጥ ማከማቸት ወይም ደግሞ ማስቀመጥ እንችላለን። ወይም ደግሞ ለእንደዚህ አይነት ስራዎች ለማቃለል ተብሎ ነው፣ እንደ folder በሉት ይሄ ነው። ስለዚህ እዚህ ላይ ደግሞ እንዴት አሁን create፣ እዚህ ጋር ብዙ option አላችሁ right click ስታደርጉ። ስለዚህ አሁን new group create እናደርጋለን። እዚህ ጋር እናደርጋለን create ብላችሁ new user group፣ እዚህ ጋር group create እናደርጋለን። በጣም ቀላል ነው። HNS እንለዋለን ስሙን እናንተ የፈለጋችሁት። ከዛ በኋላ okay ማለት ነው። እዚህ ጋር እንደምታዩት group ኡን create አድርጎልናል። ይህ group ያው ቴሌግራም ላይ እንደምታዩት group አለ። እዛ group ውስጥ ደግሞ ብዙ member ኦች አሉ። ለምሳሌ አሁን እዚህኛው group ውስጥ members ውስጥ ምንም ነገር የለም፣ ማንም የገባ ሰው የለም። እና በኋላ ደግሞ add አድርገን ወደ group እንዴት ሰው ወይም add ማድረግ እንደምንችል member ኦችን እናያለን ማለት ነው። ስለዚህ አሁን ደግሞ እንዴት user create ማድረግ እንደምንችል እናያለን። User create ለማድረግ አሁን በጣም simple ነው። እዚህ ጋር new ትላላችሁ፣ user ማለት ነው። User create ስታደርጉ የታዘዛችሁበት folder ላይ create ማድረግ ትችላላችሁ። ግዴታ እዚህ ውስጥ መሆን አይነበረም። User ውስጥ እዚህ ጋር መታችሁ እዚህ ጋር create ማድረግ ትችላላችሁ። ICT ውስጥ እዚህ ውስጥ ማድረግ ትችላላችሁ። Normal ችግር የለውም። ስለዚህ እኛ እዚህ ውስጥ እናደርጋለን። New እንላለን user። ከዛ በኋላ ስም መስጠት ነው። ስለዚህ first name እኔ ሰላም እለዋለሁ። Last name መሙላት ትችላላችሁ ከፈለጋችሁ፣ እኔ አልሞላውም።
እዚህ ጋር user logon name ኧን S እንለዋለን ለማሳጠር ያክል ነው። እዚህ next እንላለን። እዚህ ጋር password ዷን QWE@123 confirm እናደርጋለን። QWE@123። እዚህ ጋር እንደምታዩት የተለያየ option አለ። User must change password at next logon ይላል። አሁን password እኛ ለዚህ user ሞልተንለታል። ግን ይሄኛው tick ከሆነና next ካልነው ይሄኛው user password እንዲቀይር ያስገድደዋል ማለት ነው። ለዚህ ይሄኛው QWE@123 የሚለውን password መጠቀም አይችልም። የራሱን password መሙላት ይኖርበታል ማለት ነው። ስለዚህ እሱ የምናየው ይሆናል። ከዛ next ማለት ነው። Finish እንለዋለን። ስለዚህ አሁን እስቲ በሰላም join አድርገን password ይጠይቃታል እንድትቀይር ወይም አይጠይቃት የሚለውን እናያለን። እዚህ ጋር Control Alt Delete እየጠየቀን ነው። እዚህ ጋር ከላይ መተን ይህንን click ማድረግ እንችላለን። ከዛ በኋላ switch user እንለዋለን በሰላም ለመግባት ማለት ነው። እዚህ ጋር other user እንላለን። Logon name ሟ S ነው። Password ዷ ደግሞ ምንድነው? QWE@123። ከዛ enter ማድረግ ነው። እዚህ ጋር እንደምታዩት the user password must be changed before logging on the first time ምናምን ይላል። ስለዚህ okay እንላለን። እንደምታዩት እዛ ጋር tick ኡን ስላላጠፋ ነው እንድትቀይር ስላስገደድናት ነው እዚህ ጋር እንድትቀይር እያደረጋት ያለው። ለዚህ ሌላ አዲስ password መሙላት ይኖርባታል ማለት ነው። ራሱን ብትደግመው አይሰራም። ስለዚህ አዲስ password እንሞላለን እኛ። ከዛ enter ስንለው password has been changed ይላል። እንደምታዩት ከፍቷል ማለት ነው። ስለዚህ አሁንም ሌላ user create እናደርጋለን። በጣም ቀላል step ነው እነዚህ user create ማድረግ። አሁን ሌላ user ፍቅር፣ logon name ሟን F እንለዋለን። እዛ next እንላለን። Password ዷን ተመሳሳይ እናደርጋለን። 123። እዚህ ጋር ይሄንን እናጠፋውና አሁን ደግሞ ዩዘር ካኖት ቼንጅ ፓስወርድ የሚለውን tick አድርገን እናየዋለን ምን እንደሚያደርግ። ይሄኛው ምንድነው? ዩዘር ካኖት ቼንጅ ፓስወርድ ማለት መቀየር አትችልም። Password ኡ ይሄ password ነው መጠቀም የምችለው፣ ራሷ መቀየር አትችልም። ስለዚህ እስቲ ይሄንን ደግሞ ሚለንን እናያለን። Finish እንላለን። እዚህ Windows 7 ላይ እንመጣለን። ይሄ የሰላም account ነው እንደምታዩት። እንመጣለን switch user ብለን እዚህ ጋር Control Alt Delete other user ብለን logon name ሟ F ነው። Password ዷን እንሞላለን። እሺ፣ አሁን password መቀየር ትችላለች አትቀይር የሚለውን ለማየት እንትን እናደርጋለን። Password የምንቀይረው እዚህኛው እንትን ውስጥ ገብተን አይደለም። እዚህ ላይ የለም፣ መቀየር አይቻልም። እዚህ ላይ password እንድትቀይሩ አይፈቅድላችሁም። ግን password ለመቀየር እዚህ ጋር እንደምታዩት to change your password, press Control Alt Delete and select change password። ይሄኛው Control Alt Delete መንካት አለብን ማለት ነው። ስለዚህ Control Alt Delete ደግሞ እዚሁ ላዩ ላይ አለልን። እዚህ ጋር እንደምታዩት send Control Alt Delete to this virtual machine ይላል። ስለዚህ ይህን click እናደርጋለን። እንደምታዩት እዚህ ጋር ምንድን ነው change password, lock this computer, switch user የሚል መጣልን። Change password እንላለን። የድሮ password ዷን እናስገባለን እስቲ። ከዛ አዲስ password እናስገባለን። ከዛ next እንላለን። እዚህ ጋር እንደምታዩት መቀየራችን ማለት ነው። Access denied ይላል። ምክንያቱም እዛ password እንዳትቀይር ስላስገደድናት ነው ማለት ነው። አሁን ደግሞ ቀጣዩን ያለውን ነገር እናያለን።
አሁንም አዲስ user create እናደርጋለን። New user። አሁን ደስታ የምትባል account create እናደርጋለን። Logo name ሟ D እናድርገው። ከዛ password ዷን ደግሞ ተመሳሳይ እናድርገው፣ ለ practice ስለሆነ ችግር የለው። @123። አሁን ደግሞ ምንድን የምናደርገው ይህን tick ኡን አጠፋና account is disabled የሚለውን እናደርገዋለን። Password never expires የሚለው በሌላ ቪዲዮ በደንብ አብራርቼ ያሳያችኋለሁ። ግን ዋና ሀሳቡ ምንድን ነው? Password ትሞላላችሁ። ያ password መቼም expire date አይሆንም ማለት ነው። ለምሳሌ አሁን የእናንተ መታወቂያችሁ መቼም expire date ማይሆን ከሆነ ማደስ ወይም ደግሞ መቀየር አይጠበቅባችሁም። ስለዚህ password ኡም ተመሳሳይ ጽንሰ ሀሳብ ነው ያለው። መቀየርም ማደስም ምንም አያስፈልግም። ያ password በቃ እስከ ህይወት ፍጻሜ መጠቀም ይቻላል ማለት ነው። ስለዚህ እሱን በሌላ ቪዲዮ የምናየው ይሆናል በደንብ። Password policy ላይ እሱ ሰፊ ቦታ ስላለው ነው። ስለዚህ እሱን በሌላ ቪዲዮ እናያለን። Account is disabled የሚለውን select አድርገን next እንላለን። ከዛ finish እንላለን። ስለዚህ አሁን account ቷ create ሆኗል። ስለዚህ አሁን በደስታ ደግሞ እስቲ ሎጎ ለማድረግ እንሞክራለን። እዚህ ጋር switch user እንላለን። Control Alt Delete እዚህ ጋር አለ። ከዛ another user logo name ኡ D ነው። Password WE123። እዚህ ጋር እንደምታዩት ምንድን ነው የሚለው? Your account has been disabled, please see your system administrator። ለምንድን እንደዚህ ያለው? እዛ ጋር account disabled የሚለውን tick አድርገን ስለመረጥን ማለት ነው። ለዚህ ይሄ account disabled ሆኗል። Unlock ካልተደረገላት በስተቀር መጠቀም አትችልም ማለት ነው። ስለዚህ የደስታ account ምንድነው disabled ሆኗል። ስለዚህ account መቼ ነው disable ማድረግ የሚጠቅማችሁ ካላችሁ፣ ለምሳሌ አንድ ሰው ለአንድ ወር የረፍት ቢወጣ ያ ሰውዬ account ኡን disable ማድረግ ትችላላችሁ። ምክንያቱም እስከ አንድ ወር account ኡን አይጠቀመውም። ስለዚህ ከአንድ ወር በኋላ ሲመለስ account ኡን enable ማድረግ ትችላላችሁ ማለት ነው። ለዚህ እኛ ጋር እዛ disable ስላደረግነው እዚህ ጋር right click አድርገን enable account እንለዋለን። ከዛ ምንድነው object has been enabled፣ እዚህ አሁን enable አድርገነዋል። Okay እንላለን። እስቲ አሁን ለመግባት ከእንደገና እንሞክራለን። QWE@123 enter። እዚህ ጋር እንደምታዩት እየገባ ነው። ያው እንደምታዩት ገብቷል። ስለዚህ በዚሁ account በዚሁ እንደዚህ right click አድርጋችሁ disable account ማድረግ ትችላላችሁ፣ እንዳይጠቀሙ enable ም ማድረግ ትችላላችሁ እዚሁ ማለት ነው። ስለዚህ አሁን ምንድነው የምናየው? እነዚህ user ኦች group ላይ አስገቡ እንባላለን። እዚህ ጋር HNS የሚባል ቅድም create አድርገናል። ይሄ group ነው። እነዚህ user ኦች እዚህ group ላይ አስገቡ ትባላላችሁ እና እነሱን group ላይ ለማስገባት ሁለት መንገድ አለ። ከዛም የተለያየ መንገድ ይኖራል። ስለዚህ አንደኛው ምንድን ነው? Group ላይ እንገባለን። Right double click አድርገን እንገባለን። ከዛ members ላይ እንመጣና እዚህ ጋር add የሚለውን እንነካለን። ከዛ በኋላ የ user ኦቹን ስማቸውን logo name መጻፍ እንችላለን። ለምሳሌ አሁን ደስታን እናስገባት። ከዛ D እንጽፍና check እንላለን። እዚህ ጋር እንደምታዩት ደስታ አለ፣ logo name D ነው። Okay እንለዋለን። ከዛ okay፣ እንደምታዩት እዚህ ጋር ደስታ የዚህ group member ናት ማለት ነው። አንደኛው መንገድ ይሄ ነው። እንደዚህ እያደረጋችሁ የ user name ኡን ለምሳሌ አሁን ፍቅር F ብለን search እናደርጋለን። በ F የሚጀምር እንዳለ ይመጣል። ለምሳሌ የፍቅር ይሄ account ቷ ነው ማለት ነው። Okay እንለዋለን። እንደምታዩት እዚህ ጋር ፍቅሬንም አስገብቷታል። ከዛ apply okay ብለን መውጣት ነው ማለት ነው። ሌላኛው መንገድ ደግሞ ምንድነው? የ user ኡን right click ታደርጉና add to group የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ጋር ደግሞ ምንድነው ተመሳሳይ ነገር ነው፣ ግን የተቃራኒ ነገር ነው search የምናደርገው። አሁን ምንድነው HNS የሚለውን group ነው search የምናደርገው። እዚህ ጋር እንደምታዩት HNS አምጥቶልናል። Okay እንላለን።
ከዛ ምንድነው the add group operation was successfully completed። ስለዚህ አሁን ሰላም group ውስጥ ገብታለች ማለት ነው። ሶስቱም group ውስጥ መኖራቸውን check እናደርጋለን። Members እዚህ ጋር እንደምታዩት ሶስቱም የዚህ group አባል ናቸው ማለት ነው። ካልፈለጋችሁ ደግሞ እንዲወጡ ከፈለጋችሁ እዚህ ጋር ሪሙቭ ማድረግ ትችላላችሁ። ከዛ group ይወጣሉ ማለት ነው። ሌላኛው አንድ ምንድነው ያለው delete ማድረግ ከፈለጋችሁ ያው ቀላል ነው። ይሄም ላይ right click አድርጋችሁ delete ማድረግ ነው። ግን organizational unit delete ለማድረግ እንዲሁ በቀላሉ አይደለትላችሁም። ለምሳሌ ይህንን ቅድም create ያደረግነው organizational unit ነው። ይህንን delete ትባላላችሁ። እስቲ አሁን ስለመ delete እንሞክር። እዛ ምንድነው እዚህ ጋር delete እንለዋለን። ከዛ yes፣ እዚህ ጋር ምንድነው you do not have sufficient privilege to delete ICT። ምክንያቱም ቅድም create ስናደርገው ምንድነው accidental delete prevent እንዲያደርግ box ኡን tick አድርገናል። ስለዚህ አሁን ዝም ብሎ መ delete አንችልም ማለት ነው። ስለዚህ ይህን delete አድርጉ ስትባሉ ማድረግ ያለባችሁ ምንድን ነው? መጀመሪያ view ጋር ትመጣላችሁ። እዚህ ጋር view ትመጡና እዚህ ጋር advanced features የሚለውን click ታደርጋላችሁ። እዚህ ጋር advanced features ን click ስታደርጉ እንደምታዩት ቅድም ያልነበሩ ብዙ ነገሮች እዚህ ጋር ተጨምረዋል። ከዛ በኋላ ምንድነው የምታደርጉት? ICT የሚለው organizational unit ላይ right click አድርገን properties የሚለውን እንነካለን። ከዛ በኋላ እዚህ object ጋር እንመጣና የኛውን tick የተደረገውን box እናጠፋዋለን። Protect object from accidental deletion የሚለውን ማለት ነው። እዚህ ይህን እናጠፋና apply okay እንለዋለን። ስለዚህ አሁን መ delete እንችላለን ማለት ነው። እስቲ right click እናደርጋለን፣ delete yes። እዚህ ጋር እንደምታዩት ውስጡ ያለው object እዚህ ጋር ያሉት user ኦች group ኡ እንዳለ አጠቃላይ ይጠፋል እያለን ነው። ስለዚህ yes እንላለን። እዚህ ጋር እንደምታዩት ICT የሚለው organizational unit የለም፣ ጠፍቷል፣ ተደልቷል ማለት ነው። ስለዚህ delete ለማድረግ ግዴታ ይህንን step መጠቀም አለባችሁ ማለት ነው። ከ delete ኣችሁ በኋላ ደግሞ እዚህ ጋር view ጋር መታችሁ advanced features የሚለውን አጥፉት። ምክንያቱም በቀላሉ እንዳትደልቱ እንዳታበላሹ ስለተፈለገ ነው ይሄኛው ተጨማሪ security የተጨመረው። ለዚህ ይህንን untick እናደርጋለን። Untick ስናደርገው እንደዚህ ይጠፋል ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ደግሞ ሌሎች ቪዲዮዎችን አብረን የምንሰራ ይሆናል እና ይህንን practice እያደረጋችሁ ጠብቁኝ። እስከዛ መልካም።